የዕለተ እሁድ መዝናኛችሁ እሁድን በኢቢኤስ ነው እየተመለከታችሁ ያላችሁት። ቀጣይ ደግሞ የምንሸጋገረው
እንተዋወቃለን ወይ በሀና ዮሐንስ የሚመራው ተወዳጁ ፕሮግራም ይቀጥላል። አብረን
ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንደተለመደው ልንጠያየቅ፣ ልንስቅ፣ እንተዋወቃለን ወይ ልንባባል ዝግጅታችንን ጀምረናል። እናንተስ ለመሳቅ ዝግጁ ናችሁ? ግን ቤት ሆኖ ጥያቄ መጠያየቅ በሕግ ያስቀጣል ብልስ አብራችሁን ቆዩ። የዛሬ ተወዳዳሪዎቼ ዝግጁ ናችሁ?
ዝግጁ ነው።
እስቲ ራስን አስታወቅልኝ።
አለምነህ ሽፈራው እባላለሁ።
አለምነህ። እሺ።
ፍሮይን ታደሰ።
ፍሬህይወት ተክሌ። እሱ ነገር ምንድነው? ቦርጭ ነው ያበጠው ነገር? ስንት ጊዜ ሆነሽ?
5 ወሬ።
ስለዚህ በደንብ መሳቅ ይጠበቅብሻል፣ ውስጥ ያለው ነገር በደንብ እንዲደሰት ማለት ነው። ሁለተኛ ተወዳዳሪ
አብርሃም የማነ። አብርሃም የማነ።
አብርሃም።
ሰናይት።
ሰናይት።
በኃይሉ አባተ።
በኃይሉ።
ትዝታ ተካ።
ትዝታ። እንኳን ወደዚህ አዝናኝ ዝግጅት በሰላም መጣችሁ። ይሄ ዝግጅት ምንድን ነው የሚጠይቀው? ቀላል ነገር ነው። መሳቅ፣ መጫወት፣ ግልጽነት፣ ሌላ ነገር የለውም። ስለ ፍቅራችን፣ ስለ ትዳራችን፣ ስላሳለፋችሁት ነገር እየሳቅን እየተጨዋወትን እንጠያየቃለን። የመጀመሪያውን ዙር ለመጀመር እስቲ አኳሴፍ ተጎንጩልኝና ሚስቶች ለተወሰነ ደቂቃ ውጭ ትቆይልኛላችሁ። አለምነህ፣ ከፍሬዮኒ ጋር እንዴት ተገናኛችሁ?
አቤት።
መቼ ተገናኛችሁ? ይሄ ነገር ያበጠው ነገር ስንት ጊዜ ሆነው? ስንተኛ ነው? ምን ሙያ ላይ ነው ያለው? አከታትዬ ጠየቅኩ።
እሺ፣ የተገናኘ ነው በፌስቡክ ነው።
ፌስቡክ መቼ?
የዛሬ 6 ዓመት ማለት ነው አልፎና።
6 ዓመት እሺ፣ መጀመሪያ ማን ጻፈ? የትኛውን ፎቶዋን አይተ ነው?
እንዲሁ በቃ post ያደረገችው ነበረ። እኔም የዩኒቨርሲቲ ተማሪ እያለሁ እሷም ዩኒቨርሲቲ እያለን chat እንደራረግ ነበር።
እንዴት ብላ ተነሳች? በእናትህ
ያው ተግባባን ሁለታችንም።
መጀመሪያ ግን የጓደኝነት ጥያቄ ጠየካት። ምን አይነት ፎቶ tag አድርጋ ነው
የሆነ ፎቶ ነበር እንደዚሁ
ታስታውሰዋለህ?
አለኝ ፎቶ።
እንዴ እስቲ ሙሉ ፎቶ ነው
የሆነ እንትን ማድረጋ ፀጉሯን ለቃ የሆነ ነገር አስራ ምናምን ሻርፕ ነገር እንደዚህ።
ሻርፕ አስራ ይሄ ምናምን እንደዚህ ምናምን የለም
አይ የለም፣
እሱ የለም። እሺ
በዛ ነው የተዋወቅነው። አሁን አራተኛ ወሯን ጨርሳ አምስተኛ ወሯን ይዛለች።
የመጀመሪያ ልጅ የመጀመሪያ ከተጋባችሁ ስንት ጊዜ ሆነ?
የመጀመሪያ ማለት ነው። ከተጋባን 7 ወራችን
7 ወር። 6 ዓመት በፌስቡክ ምን ያህል በፌስቡክ
ነው። ፌስቡክ የተዋወቅነው ቢያንስ ለአንድ አመት ያህል ነው። ከዛ በኋላ እንደዚሁ ዝም ብለን በቃ አለን መተዋወቅ
ከምን ያህል ጊዜ በኋላ ከፌስቡክ ውጭ በአካል አገኘሃት?
ከአንድ አመት ምናምን በኋላ።
አንድ ዓመት ሙሉ chat አስደረገ ማለት። ምን ሙያ ላይ ነው ያለኸው?
እኔ የተመረቅኩት በ special ነው። አሁን የምሰራው ትምህርት ቤት ውስጥ የምክር አገልግሎት ማለት ነው እና በማስተማር
ምክር አገልግሎት። ጥሩ። እስቲ ነጥብ የምታስገኘዋን ጥያቄ ልጠይቅ። ባለቤት ማታ ግቢ ውስጥ ሌባ ቢገባና ቀድማ ብትነቃ ምን ታደርጋለች?
ያው ትጮኻለች ወይም
ትጮኻለች?
ደንግጣ እዛ ቆማ ዝም ትላለች።
እንዴ ሌባ እኮ ጩኸት ከሰማ እኮ ብን ብሎ ነው የሚጠፋው።
ምንም ደንግጣ ዝም ነው የምትለው። መደንገጥ
እንደ ተነሳ ለምዬ ምናምን አትልም? የለ ጸጥ ነው የምትለው።
ደንግጣ ዝም ነው የምትለው።
መጮህ ብቻ እና እንውጣ ዱላ ይዘን ምናምን የለም እናንተ ቤት መተኛት።
አይ የለም፣
ስለዚህ በብርድ ልብሷ ጥቅልል ብላ ነው የምትተኛው አትለኝ? ጥሩ። ስለዚህ መልስ ምን ሆነ? ትጮኻለች።
ትጮኻለች።
ሳትወጣ ትጮኻለች።
ከዛ ሲያንኳኳን ማታ ያለ ሌባ ገብቶ
ሌባ ግቢ ውስጥ እንደገባ ሰማች። በቃ ግቢያችሁ ውስጥ ሌባ አለ። ምንድን ነው ልታደርግ የምትችለው እሷ ቀድማ ብትነቃ?
ተነስ ተነስ ሌባ ገብቷል ነው የምትለው።
እኮ እንደሱ ነው የሚባለው። ተነስ ተነስ ሌባ ገብቷል ልትቀሰቅሰኝ ትችላለች ነው። ጥሩ። አብርሃም እንዴት ነህ?
አቤት። ደህና እግዚአብሔር።
እስቲ ተመሳሳይ ጥያቄ ነው። ከሰናይት ጋር እንዴት ተገናኛችሁ? መቼ ተገናኛችሁ? የትዳር ሁኔታ፣ ስንት ዓመት ሆናችሁ? ምን ሙያ ላይ ነው ያለው? እስቲ ጠቅለል አድርገህ።
Church ውስጥ ነው። 12 ዓመታችን ከተጋባን 12 ዓመታችን ታውቀን ወዲያው ነው የተጋባ ነው።
12 ዓመት ከተዋወቃችሁ ነው ተዋውቃችሁ። ስለዚህ በትዳር 12 ዓመት።
12 ዓመታችን።
ምን ያህል ልጆች አፈራችሁ?
ሁለት ልጆች አሉን።
ሁለት ልጆች። ደስ ይላል። Church ውስጥ ተዋወቃችሁ። ከዛ በኋላ ምን ተደረገ?
በቃ አየኋት፣ ወደድኳት፣ መቀራረብ ጀመረን። አገባሻለሁ አልኳት።
አገባሻለሁ ቀጥታ አልቆያችሁም።
በቃ አልቆየንም፣ ተጋባ።
ደስ ይላል። ምን ሙያ ላይ ነው ያለኸው?
እኔ ራሴ መኪና አለኝ ሚኒባስ።
ሚኒባስ
እዛ ላይ ነው የምሰራው።
service አገልግሎት እንደዛ ነው የምትሰጠው። ጥሩ ነጥብ የሚያስገኘው ጥያቄ ተመሳሳይ ነው። ባለቤት ማታ ግቢ ውስጥ ሌባ ቢገባና እሷ ቀድማ ብትነቃ ምን ልታደርግ ትችላለች ነው ጥያቄ።
ጎበዝ ነች። ቆንጨራ ይዛ ነው የምትወጣው።
ኧረ እባክህ ይዛ ትወጣለች።
እኔ ሳልነሳም ትወጣለች ይዛ።
ታየኝ እኮ እንዴት ልታደርገው እንደምትችል። ግን ሌባው አጋጥሟት ያውቃል?
እኔ እንጃ ያጋጥማት አያጋጥማት አላውቅም፣ ግን ያን ውሳኔ እንደምትወስን እርግጠኛ ነኝ።
በቃ እርግጠኛ ነህ?
አዎ
አባባል ራሱ እንዴት ያስፈራል። ቆንጨራ ነው ያልከው እኮ ራስያቸው አለ ቆንጨራ ነው እሱ በር ላይ።
ይዛ ነው የምትወጣው። አላት አለ እቤት። አዎ
በኃይሉ እንዴት ነህ?
ሰላም ነው።
መቼ ተገናኛችሁ? ከትዝታ ጋር ምን ያህል ቆያችሁ? መቼ ተጋባችሁ? ምን ሙያ ላይ ነው ያለው?
የተገናኘ ነው በፌስቡክ ነው።
አንተም ፌስቡክ።
አዎ።
አይ አንተ ወደዚህ ብትመጣና ፌስቡክ እንደዚህ ብደረድር ይሻላል። መቼ?
ዱባይ እያለን እኔ ፉጅራ ሆኜ እሷ ሻርጃ ሆና ነው request 5 ዓመት።
የዛሬ ስንት ዓመት? 5 ዓመት። መጀመሪያ እሷ ነች ያንተን ፎቶ like ያደረገችው ነው እሷ አንተ?
No፣ እኔ ነኝ እሷን አይቼ።
ምን አይነት ፎቶ ነበር ታስታውሳለህ? በኃይሉ
አዎ፣ በ short ቁምጣ ሆና በቃ የሚያምር ፎቶ ነበር።
ሙቀት ነው ሙቀት አቃጠለኝ ምን አይነት ከዛ ምን አደረግ? Like ነው ያደረገው?
Request ላኩላት በቃ ከአንዳንድ።
Comment ሳትጽፍ አቤት ፎቶን አይተህ ነው።
አዎ።
ከዛ ፍቅር ተጀመረ።
አዎ።
ምን ብላ መለሰችልህ?
እሷም ጓደኝነት ተቀበለችኝ። ከዛ ማውራት ማጫወት ጀመርኩኝ።
እንደው የመጀመሪያ የጻፍክላት ነገር ታስታውሳለህ? የት ነሽ?
አዎ፣ የት ነሽ ነው ያልኳት። ያው ሰላውየውን ፎቶ ላይ የት እንዳለች።
አዎ ዱባይና ሻርጃ። ከዛ ማን መጣ ማን ሄደ?
አይ እኔ ወደዚህ መጣሁኝ። ከዛን ስትመጣ ተገናኘን።
ኢትዮጵያን የተገናኛችሁት እዛ አልተገናኛችሁም። በሀገራችን ላይ መገናኘት በሀገራችን ላይ ደስ ይላል።
አዎ።
በሀገር መገናኘት። አሁን ምን ሙያ ላይ ነው ያለኸው?
እኔ ብየዳ ነው የምሰራው።
አዎ ተመልሰህ የመሄድ ሀሳብ የለም?
የለኝም።
አዎ ደስ ይላል። ያው ተመሳሳይ ጥያቄ ነው። ትዝታ ግቢ ውስጥ ሌባ መግባቱን ብትሰማና ከአንተ ቀድማ ብትነቃ ምን ልታደርግ ትችላለች ነው?
ምትነቃ አይመስለኝም።
ለጥ ነው ከተኛች ለጥ ነው።
አዎ። አዎ።
ነቃች። እሺ ሌባ ገባ፣ ነቃች።
እኔ የምቀሰቅሰኝ ይመስለኛል።
አንተን ትቀሰቅሳለች። ተነስ እንጂ እንደ ቆንጨራ የለ።
አዎ። አዎ፣ ቀሰቅሰኝ።
ስለዚህ ነቅታ ትቀሰቅሳለች።
አዎ።
ተጠቅልሎ መተኛት የለም።
የለም።
ሌባ ያስፈራል ለነገሩ። ሁለተኛው ጥያቄ እስቲ አብርሃም ባለቤትን ማለት የምትፈልገው ነገር ካለ እድሉን ልስጥህ።
ጎበዝ ነች፣ እወዳታለሁ። ለትዳሯም በጣም ጎበዝ ነች። በቃ ተማመንባታለሁ።
ስለዚህ መጠቅለያው እወድሻለሁ።
በጣም ነው የምወዳት። አዎ አዎ እወድሻለሁ።
ጥሩ። ሁለተኛ ጥያቄ ባለቤት በልጅነቷ አድጋ ምን መሆን ነበር የምትፈልገው?
ትራፊክ ፖሊስ ትመኛለች።
ተው እንጂ ትራፊክ
አዎ መሆን ትመኛለች።
ነበረ።
ብትሆን ደስ ይላታል።
ትራፊክ ፖሊስ መሆን ትመኝ ነበር። ደስ የሚል ሙያ ነው።
አዎ
ባህሉስ በዚህ አጋጣሚ ባለቤት ማለት የምትፈልገው ትዝታን እንድታቀል የምትፈልገው ነገር?
ትዝዬ በጣም ነው የምወድሽ፣ የልጄ እናት እወድሻለሁ።
ስንት ልጆች አሏችሁ?
አንድ።
አንድ ልጅ። ደስ ይላል። ተመሳሳይ ጥያቄ ነው። ባለቤት በልጅነቷ አድጋ ምን መሆን ትፈልግ ነበረ? ነግራ ታውቃለች?
ነግራኝ አታውቅም።
አታውቅም። ግን ምን ትገምታለህ? እንደሱ ስታወራ ከወሬዋም ከምኗም እንዴ ግድ ነው።
ግድ ነው መገመቱ።
የለም የለማ።
አይ እኔ ያልነገራ
እሷ ስትመጣ ትገምታለች። ባሂሉ Accountant።
Accountant በቃ።
አዎ እንደዚህ እናጥብብላትና accountant። አለምነህ እስቲ ባለቤት ማለት የምትፈልገው ነገር ካለ?
አቤት። ያው ፍሬዬ በጣም ታማኝ ነች ለእኔ፣ በጣም ነው የምወዳት።
ጥሩ። በጣም ነው የምወዳት። ለእኔ ነው እየነገርከኝ ያለው። እስቲ ለእሷ ደግሞ የሆነ ነገር በላ።
እወድሻለሁ ፍሬዬ።
እወድሻለሁ። እቺ ቃል መደፈር አለባት። ገብቶሃል? በአደባባይ ፍቅርን መናገር አለብህ አይደለ እንዴ? የልጅ እናት ሚስት ከእወድሻለሁ በላይ ቃል ቢኖር እንኳን ሊገለጽላት ይገባል። ልክ ነህ? ነጥብ የምታስገኘዋን ጥያቄ ባለቤት በልጅነቱ አድጋ ምን መሆን ትፈልግ ነበር ነው ጥያቄ
የሚመስለኝ ያው ሕክምና ስለምትሰራ አብዛኛውን ሰዓት የህፃናት ሕክምና ውስጥ ብሰራ በጣም ደስ ይለኛል። PhD ዲግሪን ብሰራ በዛ ብሰራ ደስ ይለኛል ትላለች።
ትላለች። ስለዚህ ሕክምና ላይ ያው ዶክተር
I mean እሱ ይመስለኛል። BSc nurse degree professional ማለት ነው። በዛ ነው የምትሰራው።
የልጅነቷ ይሄን የጠራሁን ነገር ሁሉ ትመኘው ነበረ እኮ።
አይ አሁን ስታወሪ
ለእኔም ከባድ ነው ያልከው ነገርና ልጁና ይሄንን ነገር ትመኘዋለች
ይሆናል ብዬ ማስበውን ነው።
ያሰብከውን እኮ። ስለዚህ በዚህ እናጥብብላታ ይሄ ረጅሙን ነገር ትተህ ነው ማለት ነው። አይሻልም አለውዬ? ጥሩ። ወደ ሶስተኛዋ ጥያቄ በኃይሉ አንተ ጋር ነኝ። ባለቤት ሰዎች ካስቀየሟት ምን ልታደርግ ትችላለች ነው ጥያቄ።
ትናደዳለች። ዳግመኛ ያንን ሰው በቃ አትቀርበውም።
አትቀርብም፣ አታይ፣ ትሸሸዋለች በሚለው እንያዘው ወይ ትናደዳለች፣ ትርቀዋለች።
አዎ። ትርቋለች።
አለምነህስ ባለቤትስ ሰዎች ካስቀየሟት ምን ልታደርግ ትችላለች?
ሲያስቀይማት አብዛኛውን ሰዓት እሷ የምትሄደው ቤተክርስቲያን ነው። በቃ ሲከፋት ቤተክርስቲያን ሄዳ ጸልያ ምናምን መምጣት ነው የምትወደው።
በቃ ይሄን ነው ልታደርግ የምትችለው።
ይሄን ነው የምታደርገው ሲያስከፋት፣
አይ ይሄ ሊለመድ የሚገባ ባህሪ ነው። ደስ የሚል ነገር ነው።
ይሄን ነው የምታደርገው።
ጥሩ። አብርሃምስ
ትጣላ ይሆናል እንግዲህ እሱ ሊሆን ይችላል።
ትጣላ እኮ መጣ
እኔ እሱ ይሁን እስቲ
ልትጣላ ትችላለች።
ትችል ይሆናል ነው እሱ ይሁን እስቲ።
ልትጣላ ትችላለች። ዝም ብላ አታልፍም።
አታልፍም ሊሆን ይችላል። እስቲ እሱ ይያዝ
ደስ ይላል። እናንተ ቤት እነዚህ አይነት ነገሮች አሉ። አንደፈርም፣ አንነካም የሚባል ነገር ጥሩ።
እስቲ እሱ ሊሆን ይችላል።
ከባሎች ጋር እንደዚህ ቆይታ አደረግኩኝ። እስቲ ሚስቶች ይግቡና የሚሉትን እንስማ። አብራችሁን ቆዩ። ወይኔ ለእናትነት እየተዘጋጀሽ ነው።
አዎ።
ምን ያህል ጊዜ ቀረሽ?
4 ወር።
4 ወር። ረጅሙን ከባዱን ጊዜ ጨርሰሽዋል። ደስ ይላል። ባልሽ ምን ብዬ የጠየቅኩት መሰለሽ? ባለቤት ማታ ግቢ ውስጥ ሌባ ቢገባና እሷ ቀድማ ብትነቃ ምን ልታደርግ ትችላለች ብዬ ነው የጠየቅኩት። ምን ልታደርጊ ትችያለሽ?
ካለ ነው አንድ ላይ ከሆንና
ምን ነው እሱ በሌለ ውጭ ያድራል እንዴ? እንዴት ነው እሱ ካለ ምን ብለሽ ነው የምትነግሪው?
እነግረዋለሁ። ሌባ ገብቷል ወይ ሰው ገብቷል፣
ሰው ገብቷል፣ ሌባ ገብቷል። እንዲሁ በእንደዚህ አይነት ድምጽ ነው የምትሰሚው? ወይስ ሌባው እንዳይሰማሽ ቀስ ብለሽ አለምዬ ሌባ ገብቷል እንዴት ነው
ቀስ ብዬ እንዳይሰሙ።
ከውጭ እንዳይሰማ? ስለዚህ አለምዬ ተነስ ሌባ ገብቷል ነው የምትይው። ይኸው ነው። አትጮሂ፣ ምንም አትይም።
አይ አልጮህም። ሌባ ይሮጣል እሱ ሌባ።
ቤት ውስጥ ምን ያስጮህ? አብራችሁ ወጥታችሁ መጮህ ካስፈለገም እዛው ከሌባው ፊት ጥሩ። እስኪ ያሳይልኝ እስኪ አለም ትቀሰቅሰኛለች። ሰናይት እንዴት ነሽ?
እግዚአብሔር ይመስገን።
ተመሳሳይ ነው ጥያቄው። ባለቤት ማታ ግቢ ውስጥ ሌባ ቢገባና ቀድማ እሷ ብትነቃ ምን ታደርጋለች ብዬ ነው የጠየኩት።
ቆንጮራ ይዤ እወጣለሁ አለኝ።
ምን
ቆንጮራ
ምን ይዤ ይወጣል?
ገጀራ አለ ቤት።
ቤት ገጀራ አለች?
አዎ ራስጌ አስቀምጣለሁ።
የት ነው የምታስቀምጪው? ተይ ፖሊሶች ካዩ ይሄ ነገር እኮ ገጀራ ምናምን እኮ መጨረሻ
አይ በተፈጥሮ
ቆንጨራ
አለኝ። እሱ ቢኖርም ባይኖርም እኔ ቆንጮራ ይዤ ምን ጊዜም እወጣለሁ።
ቢኖርም ባይኖርም ሰኒ ቢኖርም ባይኖርም
ኮቴ ብሰማ ኮቴ ሰምቼ ይዤ እወጣለሁ።
መዘዝ አድርገሽ ነው የምትወጪው። ቆንጨራ ይዤ ነው የምወጣው። አሳይልኝ። ኧረ በጣም ይገርማል።
እኔ ተነስ ነው የምለው።
ተነስ
አዎ ተነስ፣ ድምጽ ሰምቻለሁ፣ ተነስ ነው የምለው።
እንደው የሆነች ነገር እንደው መጥረጊያ ዱላ ምናምን አታስቀምጭም ግን ራስጌ ላይ
አይ እንደዛ እናስቀምጥም።
የለም። ስለዚህ በኃይሉ ተነስቶ እንደዚህ ምን ወጥቶ ነው ሊጋፈጠው የሚችል?
ተነስ በቃ ያኔ እንስማ ወይ ገብቷል check እናድርግ እላለሁኝ እንጂ።
እኔ አንድ ጓደኛ አለችኝ የሌባ ኮቴ ስትሰማ ጠቅላላ ብላ የምትተኛ እንደዛ ካደረገ አላለም።
አይ እኔ እንደዛ እላለሁ።
በኃይሉ ግን እንደዛ አላለም። አሳይልኝ። ትቀሰቅሰኛለች። ጥሩ፣ ወደ ሁለተኛው ጥያቄ ሰናይት አንቺ ጋር ነኝ። ባለቤት በልጅነቷ አድጋ ምን ለመሆን ትመኝ ነበረ ወይም ትፈልግ ነበር ብዬ ነው የጠየኩት። ምኞትሽን ያውቃል?
አያውቅም። እኔ ትራፊክ መሆን ነበር የምፈልገው።
ትራፊክ የምትፈልጊው እንደ ትራፊክ ለመሆን ምንድን ነው የተለየ ስሜት የሰጠሽ?
አይ በጣም ደስ ይለኛል ትራፊክ ማርሽ
እንደው እንደዚህ ስትይ የሀገር መኪና ሲደረግ
ወይ ማርሽ ባንድ ላይ እንትን ማለት ወይ ደግሞ ትራፊክ መሆን ነበር የሚፈልገው።
ባለ ትራፊክ መሆን ምኞትሽን።
አዎ ምኞቴ።
ይሄንን ነገር ግን አብርሃም ያውቃል?
የሚያውቅ አይመስለኝም።
ቢገምትና ቢያገኘው ግን እንዴት አገኘው ብለሽ አይደንቅሽ?
አዎ ግን ብዙ ጊዜ ነግረዋለሁ።
ነግረሽዋል።
አዎ
ስለዚህ ያውቃል። እሱ ግን ትራፊክ ፖሊስ አይደለም ያለው። እስቲ ያሳይልኝ። ትራፊክ ይገርማል። ምናልባት ቁመቷ ምኗ ረጅም ስለሆነ ለዛ አስበን አይደለ? ይገርማል አጋጣሚ።
የራስ ምኞት ነው፣ እመኘው ስለነበረ ነው።
ምን አልሽኝ ሰኒ? አይ ባልሽም ያውቀዋል። ደስ የሚለው የልጅነት ምኞትሽን ያውቀዋል። ትዝታስ?
ያን ያህል ምኞቴ ብዬ ያዝኩት ነገር የለም ነበር። ግን ያው ሂሳብ ስራ ደስ ይለኛል። ያንን ነው በቃ በደንብ perfect የሆነ ሂሳብ ሰራተኛ መሆን ነው የምፈልገው።
የተማረ የሂሳብ ሰራተኛ ሂሳብን አጠናቆ የሚያባዛ፣ የሚያጋጭ፣ የሚያካፍል ይህንን ነገር በኃይሉ ያውቀዋል።
አዎ መሆን ነው። አዎ ሁሉንም የሚዘጋ መሆን ነው የምፈልገው። ሊያውቀው ይችላል፣ ምክንያቱም እጥራለሁ ብዬ አስባለሁ።
አዎ በኃይሉ ግን እንደዛ አላለም። እሷ ውዝዋዜ ዳንስ እና ያልከኝ እንደዛ ያልከኝ ነገር ያለ ይመስለኛል። እስቲ ያሳይልኝ። Accountant ሂሳብ ሰራተኛ ይገርማል። ፍሬዊኒ አንቺ ጋር ነኝ።
ሐኪም መሆን ነበር የምፈልገው።
ምኞትሽ የምን ሐኪም?
የህፃናት ማስተር ሲሆን የህፃናት መሆን እፈልጋለሁ።
የህፃናት ሐኪም። አሁን በምንድን ነው የጨረስሽው?
በአሁን በዲግሪ ነኝ። በዲግሪ በሕክምና ነው ያለሁት።
ሕክምና ዲግሪ ሕክምና ጨርሰሻል። ማስተሩን በዚሁ መስራት
ከ5 ዓመት በታች እና የእናቶች ነገር።
እንደዛ መሆን ነው የምትፈልጊው። እንዳንቺ እንደዚህ ሲመጡ የተለየ እንክብካቤ ልታደርጊ ማለት ነው። ይገርማል። አሳይልኝ። ሐኪም ትዝታ አንቺ ጋር ነኝ። ባለቤት ሰዎች ካስቀየሟት ምን ልታደርግ ትችላለች ብዬ ነው በኃይሉን የጠየኩት።
በቃ ዘጋቸዋለሁ፣ ዝም እላለሁ። በቃ ከዛ ሰው ጋር ያለኝን ግንኙነት ለማቆም ሞክራለሁ።
ለማቆም ከዛ ጋር ሰው ካስቀየመሽ በቃ ማቆም ነው፣ መገናኘት ምንም የለም።
አዎ አዎ አዎ።
ጥሩ። እስቲ ሶስተኛውን ቆይ ፍሬኒ፣ አንቺስ ምን ታደርጊያለሽ?
እርቃለሁ ከእነሱ።
ትርቂያለሽ? መራቅ ብቻ። እርቃለሁ። ጥሩ። ሰናይትስ?
እኔም እርቃቸዋለሁ፣ አላናግራቸውም።
አታናግሪያቸው እንጂ አስቀየምከኝ ብለሽ የለ ትርቂያለሽ አንቺ።
አይ የለም በቃ አኮርፋለሁ፣ አኮርፋለሁ።
ጥሩ። በኃይል እስቲ ያሳይልኝ። ትርቀዋለች። አለምነህ ምንድን ነው ያልሽ ፍርዬ?
እርቃለሁ።
ትርቂያለሽ። ምን ታየኛለህ? ቤተ ክርስቲያን ትሄዳለች። እዛ ሄዳ ነው ልታዝን የምትችለው። ጥያቄ መሳሳት አለመታወቅ አይደለም። እስቲ አብርሃም አሳይልኝ። ትጣላ። እስቲ ጠይቂ። ተጣልተሽ ታውቂያለሽ? እሱ ባለቤቴ ዝም አትልም። እንዴትም አንተ ይሄ አዝኖ መሸሽ ምናምን
አይ ዝም ብሎ አለ አይደለ የምትጣይ ሰውና ዝም ብለሽ የምትዘጊ ሰው አለ።
አለ።
አዎ አዎ እሱ አይቀርም።
ባስ ያለ ነገር ከመጣ ግን አይቀርለትም። ሄደሽ መጋጠም ነው።
አዎ
ጥሩ። እስቲ ውጤት ላሳውቅና ባሎች ውጭ ሆነው ከሚስቶች ጋር ቆይታ እናደርጋለን። እርስዎም ቤት ብቻዎትን ከሚስቶት ጋር ቁጭ ብለው ከሚጠያየቁ ግድ የለዎትም ይምጡና ከኔ ጋር እየሳቅን እየተጨዋወትን እንተዋወቃለን ወይ እንባባል። ውጤት ላሳውቅ። ትዝታና በኃይሉ 15፣ ሰናይትና አብርሃም 10፣ ፍሬወይኒና አለምነህ 10 ነጥብ በመጀመሪያው ዙር ማለት ነው። እስቲ ባሎች ለተወሰነ ደቂቃ ውጭ ቆዩልኝ፣ ከሚስቶች ጋር እንጨዋወት። ፍርዬ እንቅስቃሴ ምናምን ያው አንቺ ሐኪም አያስፈልግሽም፣ ራስሽን check እያደረግሽ ነው። ጥሩ። እስቲ አለምነህን በዚህ አጋጣሚ ማለት የምትፈልጊው ነገር ካለ፣ እንዲያስተካክለው የምትፈልጊው ነገር ካለ፣ ወይም በጣም የምትወጂለት ነገር ፍቅርሽንም
እኔ ባለበት እንዲቀጥልልኝ ብቻ ነው የምፈልገው
ያለው ነገር ጥሩ ነው። እሺ፣ በጣም ወደዋለሁ።
እና በጣም እወደዋለሁ። በዚህ
ጥሩ። ነጥብ የምታስገኘዋን ጥያቄ ልጠይቅሽ። ባለቤትሽ ጥሩ ገቢ ሲያገኝ ወደ ቤት ምን ገዝቶ ሊመጣ ይችላል ነው ጥያቄ። ከደሞዝ ውጭ የሆነ ገንዘብ ቢያገኝ የተለየ ነገር ምን ገዝቶ ሊገባ ይችላል?
አሁን ስብሰባ ምናምን ሲኖር ለምሳሌ ለእኔ ጋብዘኛል አንዳንድ ጊዜ።
ይዞሽ ይወጣ። እሺ፣ ከግብዣ ውጭ ወደ ቤት ምን ይዞ ሊመጣ ይችላል?
ወደ ቤት ደግሞ የሚበላ ነገሮች፣
የሚበላ ነገር እንደው ለምሳሌ ለየት ያለ ነገር የምታሪው ነገር አትክልት ነገር አትክልት ነገር ይዞ ሊገባ ይችላል።
አትክልት ነገሮች አለ አይደለ? ፍራፍሬ ነገሮች አሉ።
ጥሩ። ሰናይት፣ እናንተ ጋስ ባለቤትሽ ጥሩ ገቢ ሲያገኝ ወደ ቤት ምን ይዞ ወይም ምን ገዝቶ ሊመጣ ይችላል?
ለልጁ ልብስ ይገዛል ወይ ደግሞ ሌላ ነገር እኔ እንዲገዛ ብር ይሰጠኛል እንጂ እሱ ምንም አይገዛም።
ስለዚህ ምን እንበለው መልሱን? ለልጁ ልብስ ገዝቶ ነው ያገኘውን ገንዘብ ነው መጥቶ ሊሰጥሽ የሚችለው።
መጥቶ ነው የሚሰጠኝ።
ገንዘቡን አንቺ ነሽ ወጥተሽ ገበያ የምትፈልጊውን ለልጅሽ የሚሆን ለምንም።
አዎ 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 እኔ ነኝ።
ጥሩ። ትዝታስ?
ያው ጥሩ ገቢ ሲያገኝ አሁን እኛ ቤት እየሰራን ስለሆነ ጥሩ ተጨማሪ የሆነ ነገር ካገኝ ከቋሚ ገቢ ውጪ ሲያገኝ ለቤቱ መስሪያ ነው የሚያውለው።
ከቋሚው ገቢ ለቤት
ለቤቱ ግንባታ። አዎ ለዛ።
ካላችሁ የወር ገቢ ውጭ ተጨማሪ ገንዘብ ሲያገኝ ቤት መስሪያ ቤቱን የሆነ ነገር ያደርጋል።
አዎ አዎ አዎ።
ሰናይት አንቺ ጋር ነው ሁለተኛ ጥያቄ። ባለቤትሽ ፈጣሪው ምን ስጠኝ ብሎ ሊለምን ሊማጸን ይችላል ነው ጥያቄው።
ቤት።
ቤት ስጠኝ ብሎ ሊጠይቅ ይችላል። ጥሩ። ትዝታስ?
እቃ ነገር ከሆነ የሚሆነው ሳክስፎን ይወዳል። ሳክስፎን
አሁን ለሳክስፎን ፈጣሪ ማስቸገር ያግባው ነው።
ነገር ምን ሊጠይቅ ይችላል? የሚፈልገው ሁላ አግኝቷል፣ ተሳክቶለታል።
ተሳክቶለታል።
በቃ በሁሉንም በጊዜው አግኝቷል። ስለዚህ ምንም ሊጠይቀው የሚችለው ነገር ፈጣሪን አይኖርም።
እድሜ፣ ጤና፣ ሰላም ይጠየቃል እኮ እሱ እንደ ቀጥታ ሳክስፎን ላይ ትዝታ።
በቃ እሱ መሰረታዊ ነገር ነው።
ፍሬወይኒ፣ ባለቤትሽ ፈጣሪውን ምን ስጠኝ ብሎ ሊለምን ይችላል ሊማጸን ይችላል ነው ጥያቄ።
አንደኛ ጤና፣ ሁለተኛ ቤት።
ቤትና ጤና ስጠኝ ብሎ ሊጠይቅ የሚችለው። ጥሩ። ሶስተኛ ጥያቄ ትዝታ አንቺ ጋር ነኝ። ባለቤትሽ ለስንት ሰው ሚዜ ሆኗል ነው ጥያቄ።
ሚዜ ሆኖ አያውቅም።
ሚዜ ሆኖ አያውቅም። እርግጠኛ ነሽ?
አዎ።
እንደ ዱባይም ሆኖ አያውቅም።
ዱባይ የነገረኝ እኔ ሚዜ ሆኛለሁ ብሎ አጃቢ ሆኖ ያውቃል።
ሚዜ ግን ሆኖ አያውቅም።
ሚዜ ሆኖ አያውቅም።
ሚዜ ሆኖ አያውቅም። ፍሬወይኒስ ባለቤትሽ ለስንት ሰው ሚዜ ሆኖ ያውቃል ነው ጥያቄ።
እኔ የማውቀው አንድ ነው፣
አንድ ሰው። ስለዚህ መልስሽ አንድ ነው።
ለአንድ ሰው።
ሰናይትስ?
እኔም አንድ ሆኖ አውቃለሁ እስከ ዛሬ።
አንድ ሚዜ ሆኗል።
አዎ።
አንድ። ጥሩ። ፍሬወይኒ ለቦነስ ምን አይነት አመለካከት አለሽ? ገላግሌ ነች አይደል? ውጤት ታስተካክላለች። ከአንቺ ነው የምጀምረው። ዝግጁ ነሽ?
የባለቤትሽ አባትና እናት ስልክ ቁጥር የመጨረሻ ሁለት ቁጥሮችን ንገሪኝ ነው። የእናቱና የአባቱ።
የእናቱ ብቻ ነው ያለው።
ፍርዬ፣ ወይ የእናቱን ወይ የአባቱን የመጨረሻ digit።
የእናቱ 29 መጨረሻው።
የመጨረሻው 29። ጥሩ። ሰናይትስ?
በፊት ነበረ ተቋርጧል። እነሱም በህይወት የሉም።
እሺ፣ የበፊቱ የመጨረሻው የቤት ስልክም ይሁን የሞባይልም ቢሆን።
የቤት ስልክ 63 44።
አይ የመጨረሻው ነው የምፈልገው።
የመጨረሻ ረስቼዋለሁ።
አይ የግድ ነው፣ ጥያቄ ነው። 25 ነጥብ እኮ ነው ሰኒ፣ ቦነስ እኮ ነው።
ወይ
ትዝታ ልጠይቅ እስከዛ ድረስ ታስታውሻለሽ?
ሌላ ነገር እስቲ ላስታውስ በእናትሽ።
ትሞክሪያለሽ? እስቲ ሞክሪ። ትዝታስ?
የባለቤቴ የእናቱ
የመጨረሻዋን ቁጥሮች።
እሺ፣ 65።
የመጨረሻው 65።
አዎ።
እሺ ሰናይትስ?
እስከ ሁለት ነው የሚያውቀው። 40 63 44 ምናምን በቃ እሱ ነው የሚያውቀው።
አላውቀውም፣ ይጎዳሻል። ነጥቡ በጣም ዝንትን ይልብሻል።
84 ምናምን
84 እንያዘው ይሻላል፣ ከምንም ይሻላል 84።
ግን አይመስለኝም።
ካልመሰለሽ እንዴት እናድርገው?
ሌላ ጥያቄ ብጠይቀኝ መሰለኝ።
ሌላ ጥያቄ የለም። ለሶስታችሁም አንድ የቦነስ ጥያቄ ነው ያለው።
80 ባይ 84 84 ምናምን
80 በቃ እሺ፣ 84 ይያዝ። ማን ያውቃል? ማን ያውቃል? አብርሃም የሚወዳት 84 ቁጥር ልትሆን ትችላለች። በዛ ልንገላገል እንችላለን።
ግን
ጥሩ፣ እስቲ ባሎችን እናስገባና የሰናይት ጭንቀት 84 ይሁን 80 የሚለውን ቁርጡን እናውቃለን። እናንተ አብራችሁን ቆዩ። አለምዬ ከአንተ ነገር ነው የምጀምረው።
አቤት። እሺ።
ፍሬወይኒን ባለቤትሽ ጥሩ ገቢ ሲያገኝ ወደ ቤት ምን ገዝቶ ሊመጣ ይችላል ብዬ ነው የጠየኳት።
አትክልት።
አትክልት። ለአትክልት ጥሩ ገቢ ያስፈልጋል። ለነገሩ ትወዷል። እውነትን
አይ ስለምወድ በቃ እንደዚህ ፓፓዬ፣ ብርቱካን ነገሮችን
ካረገዘች በኋላ ነው። በፊትም እንደዚህ ነበር።
አይ እንደዚሁ እገዛለሁ፣ ይመቸኛል። እንደዚህ
በቃ ተጨማሪ ገንዘብ ስታገኝ ፍራፍሬ ነው ገዝተህ የምትገባ።
ያው አጋጣሚዎች ሁሉ እገዛለሁ እንደዛ።
ጥሩ፣ እስቲ ያሳይልኝ። አትክልት። አብርሃምስ?
እኔ አልገዛም፣ እሷ ነች የምትገዛው።
አልገዛም ማለት ምንም ነገር?
ይዤ አልገባም። ያው እኔ እሷ ስለምታውቅ እሷ እንድትገዛ ነው ማረጋት።
ስለዚህ እንድትገዛ የምታደርገው ምን ያገኘኸውን ነገር
አልገዛም። እቤት አምጥቼ ለእሷ ግዢ ልላት እችላለሁ።
የሚያስፈልገውን ነገር ግዢ ነው ልትላት ነው እንጂ እንዲገዛ ስቶ መምጣት የለም።
አይ እኔ እንጃ አልለመድኩትም።
ለምን አብርሃም? እንዴ የተለየ ምክንያት ይኖራል ነው?
ምንም ምክንያት የለኝም።
ገዝተህ ባመጣው ሰናይት አትደሰትም?
በእሷ ብትገዛ ደስ ይለኛል።
ምርጫ ላይ ጥሩ ነች።
አዎ።
ሴቶች እንደዛ ናቸው። አየህ፣ እስቲ ያሳይልኝ። ገንዘቡን ይሰጠኛል ነው ያለችው። ባይሉስ?
እኔ የምገዛው ቲማቲም ነው የምገዛው።
ጥያቄ ምን መሰለህ፣ ባለቤትሽ ጥሩ ገቢ ሲያገኝ ወደ ቤት ምን ገዝቶ ሊመጣ ይችላል ነው።
ለልጄ ጫማ።
ለልጅ ጫማ። ጥሩ ገቢ ተጨማሪ ገቢ ሲኖር ምን እሷን ዞሮ የምታየው ድምፅ አሰማሽ እንዴ? ቲማቲም ለልጅ ጫማ።
ጥሩ ገቢ ሳገኝ አይደል?
ትዝታ እንግዲህ ከዚህ በላይ ምን ላድርግሽ? ከዚህ በላይ ምን ላድርግሽ? ጥሩ ገቢ ስታገኝ ለልጅ ጫማ ወይ ቲማቲም ከሁለቱም ምረጥ።
ለልጄ ጫማ።
ለልጅ ጫማ። ቆይ እንዳታሳይ ትዝ፣ አሁን እርግጠኛ ነሽ አይደለ? እንዳልሽ ጠይቂ እንዳልሽ ነው የጠየኩት።
አዎ፣ ጥሩ ገቢ ለጫማ።
ኧረ ተጨማሪ ከምልማ አንቺ የመለስሽው መልስ ብሰጠው አይሻልም? እንዳልሽ እኔን እንደጠየቅሽኝ ተጨማሪ ካልሽ ወይም ጥሩ ገቢ ካልሽ ከምታገኘው ገንዘብ አሁን የወር ገንዘብ already መልሰኸዋል። ትዝታ ስላስጠነቀቀችኝ ነው። እንዲህ ብለሽ ከጠየቅሽ ነው የሚያውቀው ነበር ያለችው። እሱ የሚታየው መጀመሪያ ያንቺን ቤት መጨረስ ሳይሆን የልጁ ጫማ ነው። አሳይልኝ።
ረሳሁት።
ጥያቄ መሳሳት አለመታወቅ አይደለም። አየህ አይደለም፣ የማስታወስ ጉዳይ ነው። እሷ ቤት እየሰራን ስለሆነ ተጨማሪ አየህ አይደል፣ በቃ መርሳት ነው እንጂ ያለመታወቅ ጉዳይ አይደለም። አንተም ጋር እሷም ጋር ያለው እውነት ነው። ግን ደግሞ ገና ያላለቀ ቤት ሄዶ እንትን ከማለት ልጅን ማስደሰት ደግሞ የተሻለ ነው አይመስልም? ጥያቄ መሳሳት አለመታወቅ አይደለም፣ የማስታወስ ጉዳይ እንጂ። ወደ ሁለተኛ ጥያቄ ልሂድ። አብርሃም አንተ ጋር ነኝ። ባለቤትሽ ፈጣሪው ምን ስጠኝ ብሎ ሊለምን ሊማጸን ይችላል ብዬ ነው የጠየኳት።
ቤት ስጠኝ እለዋለሁ።
ቤት ስጠኝ ትጠይቀዋለህ ብዙ ጊዜ?
አዎ።
አንቺናሳ በኃይሉስ?
እኔም ቤት።
ቤት ሚስት ማየት አይቻልም። አንቺ ሴት እንዴት ነው ነገር ይኸውልሽ፣ ምልክት ማሳየት የሆነ ነገር መናገር ከውድድር ውጭ ነው ትዝ የሚያደርገው።
Okay፣ ጥያቄውን ድገሚልኝ።
ጥያቄ ባለቤትሽ ፈጣሪው ምን ስጠኝ ብሎ ሊለምን ይችላል ነው ጥያቄው።
እንዲሰጠኝ?
አዎ።
ምን ስጠኝ ብሎ ሊለምን ይችላል?
ሳክስፎን ቢኖረኝ ደስ ይለኛል።
የምንድነው ሳክስፎን?
ሳክስፎን በጣም የምመኘው፣ መማር የምመኘው ከሆነ ሳክስፎን ብማር ደስ ይለኛል።
እንዲህ ግን በኃይሉ ግን እንደው አንድ ነገር ልጠይቅ፣ እንደው ፈጣሪን እንደው ሳክስፎን ስጠኝ ብሎ መጠየቅ እንደው አግባብ ነው?
ቢኖረኝ
እንዴት አይነት ነገር ይሄን ነገር ሚስት ታውቃለች?
በጣም አዎ እሷም ብዙ ጊዜ ታውቀዋለች።
ሳክስፎን። ስለዚህ አንድ የሚወድ መልሱን አላገኘውም፣ ግን እርግጠኛ ነኝ ይሄን ፕሮግራም ሲያይ አንድ የሚወድ ጓደኛ ወይም የትዝታ ጓደኛ ከዱባይ አንድ ሳክስፎን ይመጣልሃል ብዬ አስባለሁ።
አዎ በጣም መማርም ስለምፈልግ።
እሷ ግን ያንን አይደለም ያለችው። አንሺና ሳይ ቤትም ሰጥቶናል፣ ልጅም ሰጥቶናል፣ ጤናም አለን ቢኖረው ብላ ሳክስፎን ግን ገርሞኛል። ሳክስፎን እግዚአብሔር እንደሚጠየቅ አላውቅም ነበር። ደስ ይላል። አለምዬስ
እኔ ጤናም ቤትም እላለሁ፣ ግን
ጥያቄ ይሄ ነው። ጤናም ቤትም ምን እያሰብክ ነው? ሚስትየው ታነሳ ነው። አንተ ጤናም ቤትም ብለህ በትካዜ የምትጠቅስ ስጠኝ እያልክ ነው ፕሮግራም ላይ እየጠየቅከው ነው። እንዴ አሁን
አይ
እስቲ አሳይልኝ ሁኔታን ሳይ አሳዘንከኝ። ሌላ ነገር ላይ እንዳትሄድ። ጤናም ቤትም። ባይሉ አንተ ጋር ነኝ።
እሺ
ባለቤትሽ ለስንት ሰው ሚዜ ሆኖ ያውቃል ብዬ ነው የጠየኳት።
ለማንም ሚዜ ሆኜ አላውቅም።
ሚዜ ሆኖ አታውቅም? ምን ነው ጓደኞቹ ገና አላገቡ?
ምንም አንዴ አጃቢ ሆኛለሁ እንጂ ሚዜ ኧረ አግብተዋል፣ ግን ሚዜ ሆኜ አላውቅም።
ያገባ ጓደኛ የለም? ወጪ እየፈራህ እምቢ አልካቸው እንዴ?
No እኔ አይመቸኝ እንደዚህ አይነት ነገር ላይ ብዙም
በዚህ ሂድ፣ በዚህ ውጣ፣ በዚህ ግባ ሲባሉ መዋል አይደለ?
እንደዚህ ችግር
እሷ ግን ሁለቴ ነው ሶስቴ ብላኛለች።
ምንም ነገር የለም።
እስቲ ያሳያል። አያውቅም። አለምነህስ
አንዴ ሆኛለሁ ጓደኛዬ።
ሚዜ መቼ?
አዎ ሚያዝያ ውስጥ።
ሚያዝያ ውስጥ።
አዎ
ፍሮይኒ ግን እንደዚህ አይነት ነገር አይወድም ነው ያለችኝ። ነው አልነገርካትም?
አይ ታውቃለች ሆኛለሁ።
ታውቃለች።
አዎ አይ አይደለም፣ ጓደኛዬ ገጠር ነበር፣ አልሄደችም።
አብራችሁ ነበር የሆናችሁት? ነበረች ፕሮግራሙ ላይ።
እሷ መሄድ ስለማትችል በአጋጣሚ አልሄደችም።
ስለዚህ በቃ ጥያቄ መሳሳት አለመታወቅ አይደለም። ይቅር በላት። አንሽና ሳይ አንድ ጊዜ። አብርሃምስ ሆነ ታውቃለህ?
አንድ ጊዜ የምታውቀው አንድ ጊዜ። አዎ አዎ ታውቀዋለች።
እሷ የምታውቀው ግን ሌላ ሆነሃል።
አይ አልሆንኩም፣ አንድ ጊዜ ነው።
ታዲያ የምታውቀው ስትለኝ እኮ እሷ ሳታውቅ ሚዜ ከ11 ዓመት በፊት ሆኗል እንዴ ብዬ እኮ
ያው ስለምታውቃት ስለምታውቀው አንድ ጊዜ መሆኑ ሌላ የምትል አይመስለኝም።
እርግጠኛ ትሆናለች።
አዎ
አሳይ አንድ ጊዜ። ጥሩ። ይህንን ውጤት ላሳውቅና ወደ ቦነሷ ጥያቄ ሄዳለሁ። በሁለተኛው ዙር በኃይሉና ትዝታ 35፣ ሰናይትና አብርሃም 40፣ አለምነህና ፍሮይኒ 40። ባሎች ዝግጁ ናችሁ ቦነሷን ለመመለስ? ጥሩ። ቦነስ ጥያቄ አለምነህ ካንተ ነው የምጀምረው። የባለቤትሽ አባት ወይም እናት ስልክ ቁጥር የመጨረሻ digit ንገሪኝ ብዬ ነው የጠየኳት።
ሁለት ስልክ ነው ያላቸው። አንደኛው 09 መጨረሻው ማለት
የመጨረሻው 09። ቺ ሞባይል ላይ save ማድረግ ሰው ሁሉ ጉድ ሰርተዋል። አለምነህ ቦነስ ነች።
እሺ የስ
እስቲ አኳ ሴቭን እስከዛ ድረስ ተጎንጩልኝ። አንተም ፉት በልበት እስቲ ቁጥሩ ትዝ ካለ።
89
80 የመጨረሻው
ከሆነ
ልክ እርግጠኛ 89 በግምት የእናትህ ወይስ የአባትህ?
አዎ የእናቴ
የእናትህ። አታውቀውም የእናትህን ስልክ ቁጥር በቃልህ?
አዲስ አወጣዋል። ያኛው ጠፍቶ አዲስ አወጣዋል። ያኛው ጠፋው ስለጠፋው
ስለጠፋ ስለዚህ 89። ጥሩ። አብርሃምስ ለምን የለም
የለም ስለሌሉ የለም። አዎ በሕይወት ስለሌሉ
እንዴ? የለምም አይሆንም። ከ11 ዓመት በፊት የቤት ስልክም ሊሆን ይችላል። የግድ ነው። የለም መልስ አይሆንም። ስትገናኙ በምን ትደውልልን ነበር? በቤት ስልክ ደውላላት አታውቅም ሰናይት?
ነበረ፣ ግን ቆይቷል። ላይ ቤት ስልክ ይረሳል ይረሳል።
እኮ ቢቆይም ግን የመጨረሻ ቁጥሯን ለቦነስ ውጤት ትረዳሃለች።
29 ምናልባት ረስቼዋለሁ።
ወስን ቢሆንም የግድ እስከዛ ድረስ በኃይሉ ጋር እመጣለሁ።
የእናቴ
መጨረሻ ቁጥር
65።
የመጨረሻ 65። እሺ አብርሃም የመጨረሻው 35 35። ሰናይት ምልክት ማሳየትም ምንም ምንም አይቻልም። እስቲ ከዛን ጀምር አሳዩ። ስንት ነው ያልሽኝ ፍርዬ?
29
ምን አለ ነው አሳይልኝ። አንተ ስንት ነው የጠራኸው?
89
29። አየህ አይደለ? ትክክለኛው ግን የትኛው ነው?
የኔ ነው።
አንቺ ታውቂያለሽ። የእናቱን ስልክ ቁጥር የመጨረሻውን አያውቅም። ሚስትዬ ግን ታውቃለች። እንዴት ነው ስለ እርግዝና ምናምን ለመጠየቅ ወጋኝ ምናምን ትለዋለች ፍርዬ? እሺ ሰኒ፣ ያው ግምት ነው። ለካሜራ እስቲ ያሳይ። 84።
የሚገርም ነገር አብርሃም እሷ ራሱ አላስታውስም ብላ ግን የለም ቦነስ ላይ በጣም እድላችሁን ቢሆንም አላስታውስም መልስ ስለማይሆን እንዲሁ የአጋጣሚ ጉዳይ ቁጥሮች ከተመሳሰሉ ብለን ነው እንጂ እሷም ረስተዋለች።
አይ እኔም አላስታውሰውም ቆይቷል። ለዛ ነው እንዴት ነው?
እሺ 60 65። እስቲ ቅድም እዚህ ጋር ስንት እንደነበር እዛ 40 40 እዚህ 35 እና 25 accountant ስንት ሆነ?
35። 60።
60። የዛሬ ውድድሬ ትዝታና በኃይሉ ከዱባይ የተጀመረ ፍቅር አዲስ አበባ ገብቶ ትዳር መስርተው
ናት።
የአንድ ልጅ እናትና አባት ሆነው የዛሬ ውድድር አሸናፊ የ5,000 ብር ተሸላሚ ሆነዋል። እንኳን ደስ አላችሁ። ስለመጣችሁ በጣም ነው የማመሰግነው። ሰኒ እንግዲህ የመጨረሻዋ ቁጥር እንዴት እንደሆነች ቆይቷል። እውነት ነው፣ ግን ቦነስ ስለነበረች ነው። ስለመጣችሁ በጣም አመሰግናለሁ። የዛሬ ውድድሬ ይሄን ይመስል ነበረ። ለሳምንት እናንተም ይደውሉ፣ ይመዝገቡ፣ የምንስቅበትን ቀነ ቀጠሮ የያዙ እጠብቆታለሁ። የሳምንት ሰው ይበለን።